የእግዚአብሔር ሰላም ይብዛላችሁ። መፍትሄ ለትውልድ የዩቲዩብ አገልግሎት ለምትከታተሉ ወገኖች ሁሉ፣ ይህ መልእክት ለምትሰሙ፣ ለማታቆኝ ካሳሁን ተስፋ ይባላለሁ። በቤተክርስቲያን ውስጥ አገልጋይ ነኝ። በሶስት ክፍል ማየት የጀመርነውን የላቀ ጥበብ የሚለው ርዕስ ዛሬ በክፍል 4 ማየት እንቀጥላለን። የላቀ ጥበብ ለምን እንዳልን ለመጠቆም ሞክሬያለሁ። ከምድራዊ ጥበብ እጅግ በጣም የላቀ ነው። ሰዎች ምድራዊ ጥበብ ኖሯቸው መለኮታዊ ጥበብ ወይም ሰማያዊ ጥበብ ወይም ከፈጣሪያቸው የሆነውን ጥበብ ካልተጋሩ የግል ሕይወታቸውን፣ ቤተሰባቸውን፣ ተቋማቸውን፣ ቤተ ክርስቲያንን፣ አገርን ለመምራት በጣም ያስቸግራል። በመጽሐፍ ቅዱስም ውስጥ እንዲሁም በዚህ ዘመን በጣም የተሻለ ጥበብ ያላቸው፣ ሀገር በስርዓት የመሩ፣ ራሳቸውን በስርዓት የመሩ፣ ቤተሰባቸውን በስርዓት የመሩ፣ ተቋምን በስርዓት የመሩ፣ ቤተክርስቲያንን በስርዓት የመሩ ሰዎች መለኮታዊ ጥበብን ከእግዚአብሔር የተጋሩ ሰዎች ናቸው። መለኮታዊ ጥበብ በጣም አስፈላጊ ነው። ለዚህ ነው በደንብ ማየቱ ያስፈለገው። የዛሬውን ክፍል 4ን ከማየታችን በፊት እግዚአብሔር እንዲረዳን እስኪ አጭር ጸሎት አብረን እናደርጋለን። እግዚአብሔር ሆይ፣ አንተ መልካም አምላክ ስለሆንክ በአንተ ዘንድ ያለው ጥበብ በእኛ ዘንድ እንዲሆን ፈልገሃል። እናመሰግንሃለን። ይሄንን በአንተ ዘንድ ያለውን ብዙ የሆነውን ሰፊ የሆነውን ጥበብን ካንተ እንድንጋራ፣ እንድናውቅ፣ እንድንማር ይህን ጊዜ እንድትባርክልን ትምህርቱንም እንደዚሁ በኢየሱስ ስም እንለምንሃለን። እኔንም እርዳኝ፣ ሰሚዎቹንም አግዝ። ለሁላችንም ያንተ ጸጋ ይብዛልን በኢየሱስ ክርስቶስ ስም። ክፍል 4 እንዴት ነው ይህንን የላቀ ጥበብ ከእግዚአብሔር የምናገኘው የሚለውን መንገዱን ማየት እስኪ እንሞክራለን። መንገድ አለው። ይህን ጥበብ የምናገኝበት መንገድ አለው። በሮሜ ምዕራፍ 11 ቁጥር 33 ላይ የእግዚአብሔር ባለጠግነት ጥበብና እውቀት እንዴት የጠለቀ ነው ይላል ሐዋርያው ጳውሎስ። ሐዋርያው ጳውሎስ ሮሜ ምዕራፍ 11ን ለማጠቃለል እግዚአብሔርን ለማሞደስ፣ እግዚአብሔርን ለማመስገን የተጠቀመበት ሐሳብ ነው። አይሁዳውያንንና አሕዛብን ያዳነበትን የጥበብ መንገድ፣ የእውቀት መንገድ፣ ባለጠግነቱን ሲያስብ እግዚአብሔር እንደዚህ ይላል። የእግዚአብሔር ጥበብ እንዴት ጥልቅ ነው! የእግዚአብሔር ባለጠግነት እንዴት የጠለቀ ነው! የጠለቀ ነው ማለት እንዴት ሰፊ ነው! እንዴት ብዙ ነው! እንዴት ከገደብ ያለፈ ነው! ይሄን ያህል ነው የማይባል፣ እዚህ ድረስ ነው የማይባል ጥበብ አለው እግዚአብሔር፣ እውቀት አለው እግዚአብሔር፣ ብልጽግና አለው እግዚአብሔር ይላል ሐዋርያ ጳውሎስ። ከዚህ ከጥልቅ ከሆነው ቁጥር ገደብ ከሌለው የእግዚአብሔር ጥበብ እንድንካፈል ምን እናድርግኛ? እንዴት እናግኘው ይሄንን ጥበብ? ዋናው መንገዱ ምንድን ነው? እንዴት ነው ከእግዚአብሔር ወደኛ ሕይወት የሚቀዳው? እንዴት ነው ከእግዚአብሔር ይህን የላቀ ጥበብ አግኝተን ራሳችንን የምንመራው፣ ቤተሰባችንን የምንመራው፣ ተቋማችንን የምንመራው፣ ቤተክርስቲያንን የምንመራው፣ ሀገርን የምንመራው? ይሄ ጥበብ የጎደላቸው ሰዎች ናቸው ራሳቸውን ባለመምራት፣ ቤተሰባቸውን ባለመምራት፣ ተቋማቸውን ባለመምራት፣ ቤተክርስቲያን ባለመምራት፣ አገር ባለመምራት ሁከትን፣ ጥፋትን፣ ውድመትን የሚያመጡ። ይህ ጥበብ እጅግ በጣም አስፈላጊ ነው። የእግዚአብሔር ጥበብ ለሰው ልጆች ሁሉ። በኢሳይያስ ምዕራፍ 40 ቁጥር 28 ላይ ለኢሳይያስ እግዚአብሔር እንደዚህ ይለዋል፣ አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። ማለት የእግዚአብሔር ማስተዋል፣ የእግዚአብሔር ጥበብ ይሄን ያህል ነው፣ እዚህ ድረስ ነው፣ በዚህ ቁጥር ነው አይባልም፣ አይደረስበትም። በጣም ብዙ ማስተዋል አለው እግዚአብሔር። ይሄንን በሱ ዘንድ ቁጥር የሌለው፣ ገደብ የሌለው፣ ስፍር የሌለውን ማስተዋሉን፣ ጥበቡን ለሰዎች ነው ማካፈል የሚፈልገው። ለሰዎች መስጠት ነው የሚፈልገው። ለሰዎች ማስታጠቅ ነው እግዚአብሔር የሚፈልገው። ስለዚህ ማስተዋሉ የማይመረመር የእግዚአብሔር ጥበብ ወደኛ እንዲመጣ ምን እናደርግ? ዳንኤል ምዕራፍ 9 ቁጥር 22 ላይ ምናልባት ስለ ነቢዩ ዳንኤል ብዙዎቻችን እናውቃለን ብዬ አስባለሁ። ዳንኤል በባቢሎን ምድር በምርኮ ምድር ላይ ካሉ ጠቢባን የተሻለ ጥበብ ነበረው። ነገስታትን የማረከ፣ በባቢሎን ያሉ በብዙ ዲግሪ የተመረቁትን ጠቢባን ያስናቀ ትልቅ ጥበብ የነበረው፣ ወደ ፖለቲካ አመራር እንኳን እስኪመጣ ድረስ ያደረገው ከእግዚአብሔር ዘንድ ያገኘውን ጥበብ ሁላችንም ወይም ደግሞ ብዙዎቻችን እናውቃለን ብዬ አስባለሁ። በትንቢተ ዳንኤል ምዕራፍ 9 ቁጥር 22 ላይ ዳንኤል እንዴት በዛ ጥበብ እንደተገለጠ፣ ያን ጥበብ እንዴት እንዳገኘ የሚጠቁመን ክፍል ነው። እሱ ክፍል ለዳንኤል እንዴት እግዚአብሔር ጥበብን ሲያስተምር ዳንኤል እንደዚህ ነው የሚለው፣ አስተማረኝም ተናገረኝም እንዲህ አለኝ ይላል። ጥበብና ማስተዋልን ልሰጥህ ላስታጥቅህ መጥቻለሁ፣ በደንብ ተከታተለኝ ይለዋል መልአኩ ገብርኤል ለዳንኤል። አስተማረኝም ተናገረኝም እንዲህም አለ፣ ጥበብንና ማስተዋልን ልሰጥህ መጥቻለሁ፣ ላስረዳህ መጥቻለሁ አለው ለዳንኤል። ዳንኤል በባቢሎን ከነበሩት ጠቢባን የተሻለ ጥበብ የነበረው፣ በብዙ ደረጃ ተምረው ብዙዎች ካገኙት ጥበብ ይልቅ የእሱ ጥበብ የላቀው፣ እንደዚህ ከእግዚአብሔር ዘንድ ጥበብን እየተቀበለ እየተሞላ ነው። አስተማረኝም ተናገረኝም እንዲህ አለ፣ ጥበብና ማስተዋልን ልሰጥህ መጥቻለሁ። ዳንኤል እየጸለየ ነው። በዚህ ሰዓት እየጸለየ እያለ መልአኩ ቀስቅሶት ምን ይለዋል? ጥበብንና ማስተዋልን ላስተምርህ፣ ላስታጥቅህ፣ ልሞላ መጥቻለሁ አለው ለዳንኤል። ለካ ዳንኤል ጠቢብ የሆነው በዘመኑ ከነበሩ ጠቢባን የተሻለና የላቀ ግንባር ቀደም ጠቢብ ያደረገው ከእግዚአብሔር ዘንድ ጥበብን እየተማረ ነው። ጥበብን ከእግዚአብሔር ዘንድ ለካ እየተቀበለ ነው። የእግዚአብሔር ጥበብ የተሻሉ ሰዎች ነው የሚያደርገን። የተሻሉ መሪዎች ነው የሚያደርገን። የተሻሉ አገልጋዮች ነው የሚያደርገን። የተሻለ የፖለቲካ መሪ፣ የተሻለ ነቢይ ያደረገው ነቢዩ ዳንኤልን ከእግዚአብሔር ዘንድ የሚቀበለው፣ የሚማረው፣ የሚያገኘው፣ የሚቀበለው ጥበብ ነበር። ከእግዚአብሔር ዘንድ ሰዎች ጥበብን ሲማሩ፣ ጥበብን ሲያገኙ የተሻሉ መሪዎች፣ የተሻሉ አገልጋዮች፣ የተሻሉ ባሎች፣ የተሻሉ ሚስቶች ይሆናሉ። የእግዚአብሔር ጥበብ በመማር ይገኛል። ከእግዚአብሔር በመማር፣ ከእግዚአብሔር በመቅዳት ይገኛል። የጠለቀ ጥበብ፣ ስፍር ገደብ የሌለው ጥበብ። በሉቃስ ወንጌል ምዕራፍ 2 ቁጥር 40 ላይ ሕፃኑም አደገ ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ጥበብንም ተሞልቶ በመንፈስ ጠነከረ፣ የእግዚአብሔርም ጸጋ በእሱ ላይ ነበር ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ የጥበብ አገልግሎት ብዙዎቻችን እናውቃለን። ኢየሱስ ክርስቶስ በእግዚአብሔር ጥበብ የተሞላ መሪ አገልጋይ ነበረ። ኢየሱስ ክርስቶስ በእግዚአብሔር በመለኮታዊ በሰማያዊ ጥበብ የተሞላ ጌታ ነበር። የሃይማኖት መሪዎችን፣ ባለስልጣናትንና ደቀ መዛሙርትን ጭምር እንዴት እንዳገለገለ እናውቃለን። በጥበብ ሊፈትኑት ሊያጠምዱት እንኳን ሲመጡ እንዴት በጥበብ ቃል ሲመልሳቸው እንደነበረ ጌታችን ኢየሱስ ክርስቶስን እናውቃለን። ጌታ ኢየሱስ ክርስቶስ በጥበብ የተሞላ አገልጋይ ነበር፣ መሪ ነበር፣ ጌታ ነበር፣ መሲህ ነበር። የተሳካለት መሪ፣ የተሳካለት አዳኝ የሆነው በመለኮታዊ ጥበብ የተሞላ ነበር። በጥበብ የተሞላ እንደሆነ ነው መጽሐፍ ቅዱስ የሚናገረው። ጌታ ኢየሱስ ክርስቶስ መጽሐፍትን ያውቅ ነበር። ጌታ ኢየሱስ ክርስቶስ መጽሐፍትን ያነብ ነበር። ስለዚህ ጌታ ኢየሱስ ክርስቶስ በጥበብ የተሞላ መሪ ነበር። በጥበብ የተሞላ አዳኝ ነበር። በጥበብ ለመሞላት፣ በጥበብ ለመምራት፣ በጥበብ ለማገልገል፣ በጥበብ ለማስተዳደር የእግዚአብሔርን ጥበብ ሰዎች መሞላት አለባቸው። ጌታ ኢየሱስ ክርስቶስ በጣም የሚደነቅ መምህር ነበር በዘመኑ። ለምንድን ነው ሰዎች በጣም የሚያደንቁት? ትምህርቱን በጥበብ የተሞላ መምህር ስለነበረ ነው። በሰማያዊ ጥበብ፣ በአባቱ ጥበብ የተሞላ አስተማሪ መምህር ስለነበረ ትምህርቱን በጣም ያደንቁ ነበር። ብዙ ሰዎች በትምህርቱ ይደነቁ ነበር። ጠላቶቹ ደግሞ ይናደዱበት፣ ይበሳጩበት ነበር። የሚናገረው የጥበብ ቃል ስለነበረ፣ የሚያስተምረው በጥበብ መንገድ ስለነበረ። ስለዚህ የእግዚአብሔርን ጥበብ ለማግኘት የእግዚአብሔርን ቃል መማር አለብን። ከእግዚአብሔር የምንማረው ከቃሉ ነው።
ሰዎች የእግዚአብሔርን ቃል ሲማሩ፣ ሰዎች የእግዚአብሔርን ቃል ሲያጠኑ፣ ሲያነቡ በእግዚአብሔር ጥበብ ነው የሚሞሉት። ሰው በእግዚአብሔር ጥበብ ሲሞላ ነው ጥበበኛ መሪ፣ ጥበበኛ አገልጋይ መሆን የሚችለው። ስለዚህ ሁላችንም የእግዚአብሔርን ጥበብ ከእግዚአብሔር ለመቅዳት፣ ከእግዚአብሔር ለማግኘት፣ ከእግዚአብሔር ለመሞላት የእግዚአብሔርን ቃል ማንበብ፣ ማጥናት፣ መማር አለብን። ለዛሬ ይህን ያህል ከተናገር በሚቀጥለውን ክፍል አብረን እናያለን። በጥሞና ስላዳመጣችሁኝ አመሰግናለሁ። መልካም ሳምንት።